ሰላም ሰላም፣ እንዴት ናችሁ ቤተሰቦቼ? ደህና ናችሁ? ከእኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬም በአዲስ ቪዲዮ መጥቻለሁ፣ እንደተለመደው ከብዙ ጊዜ ቆይታ በኋላ ማለት ነው። ያው ቶሎ ቶሎ ቪዲዮ እየሰራሁ አይደለም፣ ምንም አልተመቸኝም። በነገራችን ላይ ወፍ ከቤታችን አለች እና በስ በስ እና ጓደኞቼ ዛሬ ይዤላችሁ የመጣሁት ቪዲዮ ምን መሰላችሁ? በአንድ አጋጣሚ ማለትም ወደ በሄሩት በሄድኩ ሰዓት በሱዳን ነበር አቋርጬ ሄድኩት እና ሱዳን ውስጥ ያልተፈጠረ ታሪክ የለም ማለት ነው። የሚገርማችሁ ነገር ቢጻፍ ራሱ መጽሐፍ የሚወጣው ታሪክ ነው ያሳለፍኩትኝ እና ከዚያ ውስጥ ግን እስኪ አንድ የሚያስቀውን ገጠመኝ ይዤላችሁ መጥቻለሁኝ። በጣም ብዙዎች የሳቁበትን አለማወቅ የሚያመጣውን ጣጣ ተመልከቱ። እንግዲህ እዚህ ጋር የምትመለከቱት አለማወቅ የሚያመጣውን ጣጣ ነው የምታዩት ማለት ነው። እና የሚገርማችሁ ነገር ከጓደኛዬ አጠገብ የደላላው ወንድም ተኝቶ ተገኝቶ የተፈጠረውን ክስተት የተፈጠረብንን ጉድ ማለት ነው። ጓደኛዬ የደም እንባ ነው ያለቀሰችው። የሚገርማችሁ ነገር የደም እንባ ማለት ነው። እንዲህ ብዬ ላስረዳችሁ ትረዱኛላችሁ ብዬ ተስፋ አደርጋለሁ። ትረዳላችሁ ብዬ ተስፋ አደርጋለሁ። እና ቪዲዮውን እስከ መጨረሻ ተከታተሉ። እንዴት ተከሰተ ይሄ ነገር የሚለውን በዝርዝር አስረዳችኋለሁ። አጥር አድርጌ አላንዛዛባችሁም። ከዚያ ወዲህ ግን ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ አበረታቱኝ። Like ማድረጋችሁን እንዳትረሱ። ከወደዳችሁት ቪዲዮ like አድርጉ ማለት ነው። ወደ ቪዲዮ ሲሄድላችሁ መጀመሪያ ማለት ነው ጓደኛዬ እዚያው ሱዳን ውስጥ ነው የተዋወቅኳት። እጅግ በጣም መልካም ሰው ነች። የጅማ ልጅ ነች። እውነት ለመነጋገር በጣም ቅን ሰው ናት፣ የሌለ ማለት ነው። ከሁሉም ጋር ነው የምትግባባው። የመጨረሻ ቅን ልጅ ናት ከሚገባ በላይ ማለት ነው። እና ያው ሱዳን ውስጥ እዚያው ታወቂያት እዚያው ጓደኛ ሆነን ከዛም በኋላ ያው ነገሮችን ታወራለች ጓደኛ ስትሆኗ የተፈጠረው ነገር እሷ እንግዲህ ወደ ብሔሩ ስለመሄድ ነበር የተገናኘ ነው። ወደዚያ ስትሄድ የምትሄደው እህቷ ጋር ነበር ማለት ነው። እህቷ ጋር ነበር የምትሄደው። ያው ስላችሁ ስራ ልትሰራ አይደለም ማለትም ለመቀጠር መዳም ቤት ውስጥ ስራ ለመስራት ሳይሆን የግል ስራ ለመስራት ነበር። እንደዚህ ሱቅ ከፍታ ምናምን ነገር የራሷን የሆነ ፀጉር ቤት ልትሰራ ነበር የምትሄደው ማለት ነው። በስ በስ ሽወኪ እና በጣም ብዙ ጊዜ ሞክራ ሞክራ አልተሳካላችሁም። እንኳን free visa እኛ እንኳን ኮንትራት ቤት ያለ ነው ቶሎ እሺ አይልም ማለት ነው። ከዛ ለምን እንደው አላውቅም፣ ያው ዝግ ስለነበረ ህገወጥም ስለነበረ የመጣ ነው። ቶሎ እሺ አይላችሁ መጨረሻ አይሳካም ቶሎ ማለት ነው። እና እሷ ደግሞ በጣም ብዙ ገንዘብ ተከፍሎላት ራሱ ሊሳካ አልቻለም። ያው ብዙ ጊዜ fail አድርጋል ይሄ ነገር ማለት ነው። እና በአንድ አጋጣሚ ደላላው ሰርግ መጣበት። ግዴታ ከደላላው ጋር አብረን መሄድ ነበረብን ማለት አብራ መሄድ ነበረባት። እሷ እህቷ በየቀኑ ነው የምትደውለው። በዚያ ላይ ሱዳን ደግሞ በጣም ግርግር ነበረ እና በጣም ተሳጋ ነበረ። በእኔ ምክንያት እኔ አንጥቻት ምናምን ያው ታውቁታላችሁ፣ ጦሱን ጣጣውን የሚያስከትለውን ችግር ማለት ነው። እና ደላላው ሰርግ መጣበትና እሷ ከደላላው ጋር መሄድ ስለነበረባት እሷ ደግሞ ብቻዋን መሄድ አልፈለገችም እና እኔን በቃ ይዛኝ እንድትሄድ ጠየቀችኝ። እኔም ደስ ብሎኝ ሄድኩኝ አብሬያት ማለት ነው። ከዛ ከደላላው እናት ቤት ነበር እኛ ያረፍነው ማለት ነው። እዚያ ደግሞ በጣም በጣም አስቸጋሪ የሆነ የደላላ ወንድም የሚገርማችሁ ነገር እግዚአብሔር ምስክሬ ነው። በጣም አስቸጋሪ አይናውጣ ነው። በቃ አይናውጣ ወልድ መንፈስ ቅዱስ እንደሱ አይናውጣ ወንድ አላየሁም በጭራሽ ማለት ነው። እና በጣም ነበር የሚያስቸግረን። በአንድ አጋጣሚ የሚገርማችሁ ነገር ሳስበው ራሱ ሁሉንም ነገር በጣም በጣም ነው በቃ አሁን ላይ ሆኜ በስመ አብ ስደት በጣም ከባድ ነው። በተለይ ደግሞ በህገወጥ ኧረ እንጃ ብቻ አላቅም፣ ብቻ ስደት ከባድ ነው። አንዳንድ ጊዜ እንደዚህ አይነት ነገር ሴት ሴት ሆናችሁ በሰደድ በእንደዚህ አይነት ወንድ እኮ ስትሆኑ ምንም ችግር የለውም። ሴት ስትሆኑ ግን በጣም ብዙ ጣጣ ነው ያለው ማለት ነው። እና በጣም ነበር የሚያስቸግረው። መተኛት አንችልም። ከዛ አንድ ቀን ምን ተፈጠረ? በየተራ ለምን አንተኛም ብለን አሰብን እና እሷ በተራዋ ቁጭ ብላ ጠበቀች። የመጀመሪያ በተራዋ ማለት ነው። ምክንያቱም አንደኛችን እንተኛለን፣ አንደኛችንን ደግሞ አንዱን ሰው እንጠብቃለን። ይሄ ነበር የተፈጠረው ነገር እና አንዳንድ ጊዜ እኮ ለሰውም እንደዚህ ነው ብላችሁ ብትናገሩ ሰው ራሱ አያምናችሁም። ደግሞ በዚያ ላይ ሆኖ ማነው የሚያምነን? ዘመድ የለሽ ምን የለሽ ምን የለሽ መጤ እኮ ነን። በዚያ ላይ ደግሞ በጣም ከባድ ነው ሱዳን ላይ የሚገርማችሁ ነገር ተሸፍናን ምናምን ካልሆነ በስተቀር ወደ ውጭ እንኳን መውጣት አንችልም።
ብቻ ታውቁታላችሁ። አንድ እንኳን የምትደውሉበት ሰው የላችሁም። ብቻ ከባድ ነው ጓደኞቼ ከምነግራችሁ በላይ። እና ሳስበው ራሱ እጅግ በጣም በጣም ነው የማዝነው ማለት ነው። የዚህ ያን ታሪክ አሁን ታሪክ ሆኖ ዘና ብዬ እያወራሁት ነው፣ ግን በዚህ አጋጣሚ እንደዚህ ሲፈጠርባችሁ አለ አይደለም ከባድ ነው ማለት ነው። ከምነግራችሁ በላይ የደረሰበት ነው የሚያውቀው እና በጣም አስቸጋሪ ነበር እንደነገርኳችሁ። ጭራሽ እኛ መተኛት አንችል፣ በቃ ተለያይተን እንኳን ውልፍት አንል። በጣም በጣም አደጋ ነበር ለህይወታችን ከምነግራችሁ በላይ። እና በአንድ ቀን እሷ ቁጭ አለችና እኔን ጠበቀችኝ በተራዋ ማለት ነው እንደነገርኳችሁ። ከዛ የእሷ ተራ ደረሰና እኔን ቁጭ ብዬ እሷ መጠበቅ ጀመርኩኝ ማለት ነው። ከዛ ስጀምር እኔ ተኝቻለሁ ለካ ማለት ነው። እኔ አልተሰማኝም ወይንም አላወቅኩትም። ያኔ እንዲህ ብዬ አስረዳችሁ ይገባችኋል ብዬ አስባለሁ። እና ሳታውቁት የምተኙበት ጊዜ አለና እኔ ሳላቅ ተኝቻለሁ። የሚገርማችሁ ነገር እሷ ብንን ስትል ሰውዬው ካጠገቧ ተኝቷል። እና የተፈጠረው ነገር ብነግራችሁ የደም እንባ ነው ያለቀሰችው። ስለ እውነት ነው የምላችሁ፣ የደም እንባ ነው ያለቀሰችው። በቃ እኔም በጣም ተጸጸትኩኝ። ምክንያቱም እኔ ጠብቂ ብላኝ ተኝታ እኔም በእሷ ተራ ተኝቼ በተራይ ተኝቼ በእሷ ተራ እኔ ግን እሷን መጠበቅ አልቻልኩም። እኔ መቼ እንደተኛው ሲጀምር አላስታውስም፣ ተኝቻለሁ ማለት ነው። ከዛ የደም እንባ ለቀሰች ስትነሳ ማለት ነው። ምክንያቱም አሁን ተደፍሬ ሲሆን በምን አውቃለሁ አለች። በቃ የደም እንባ ነው ያለቀሰችው። ስለ እውነት ነው የምነግራችሁ። እኔ ራሱ በጣም ተጸጸትኩኝ። ያኔ እንደዚህ አይነት ነገር ሲፈጠርባችሁ ምን ታደርጋላችሁ? ቆይ ከመጸጸት ውጭ እኔ በጣም ነው ያዘንኩት። ምክንያቱም ያው ጓደኞቼ እንደነገርኳችሁ ነገር መደጋገም እንዳይሆን ምክንያቱም ያልኩት እና አሁን ራሱ ሳስበው እየከበደኝ ነው ማወራላችሁ ማለት ነው። በጣም ነው የተጸጸትኩትኝ። ያንን ታሪክ ሳስበው በጣም ነው የማዝነው። ግን እግዚአብሔር ይመስገን አልፏል፣ ታሪክ ሆኗል። ግን ምንም ነገር አላደረጋትም። ያው አለማወቅ ነው። ገብቷችኋል? ሰው ሲደፈር አለማወቁ። እሷ እንግዲህ ምን ታውቃላችሁ? ሳታውቁ ስትቀሩ እኮ በጣም ሁሉም ነገር አዲስ ሲሆን ትቸገራላችሁ። ገብቷችኋል አይደለም? ያን ሁሉንም ነገር ህይወት ተሞክሮ ሲኖራችሁ ነው የማትደነጋገጡት። እና እኛ ደግሞ የምናውቀው ነገር የለም እና በቃ ምን ላድርግ፣ በጣም እጃችን ተሳሰረ። በቃ በጣም ያዘነችው ዝም ብላ ማልቀስ ነው ማልቀስ ነው ማልቀስ ነው። ልቧ ተሰብሮ በቃ አሁንስ ተደፍሬ ቢሆን እሺ በምን አውቃለሁ አለች። አስባችሁታል? አለማወቅ የሚያመጣውን ጣጣ ማለት ነው። እንግዲህ መደፈርን ያህል ነገር አለማወቃችን ነው እና አለማወቅ በጣም ብዙ ነገር ነው የሚያመጣባችሁ። በጣም ብዙ ነገር ያመጣል። ብዙ ነገር አሁን አንዳንድ ሰዎች እንደዚህ ነገር ሳታቀርታ ነው እንዴ፣ ኧረ መጨማለቅ እንደዚህ ሳታቀርታ ነው ምናምንና አይነት ነገር አስተያየት እንሰጣለን። ከብዙ ነገር የማያውቅ ሰው አያውቅም። ለመጀመሪያችሁ ሲሆን ሁሉም ነገር አዲስ እኮ ነው። ስለዚህ አታውቁም የመጀመሪያ ሲሆን ማለት ነው። እና እሷ የሚገርማችሁ በጣም የዋህ ልጅ ነች። እንደዚህ የምታሽቀላብጥ ምናምን ነገር የምታፌዝ ልጅ አይደለሽም በጭራሽ። እና ይሄ ነገር አዲስ ነው። ሰውየው ካጠገቧ ተገኘ። እሷም በጣም አዘነች። በቃ አሁን ደፍሮኝ ሲሆን በምን አውቃለሁኝ። በጣም ብዙ ጊዜ ነው ያዘነችው። እና ከዚያ ሰርግ ቤት ተመልሰን እንግዲህ ወይንም ከዚያ ከአሮጊቷ ቤት ተመልሰን ወደ ዋናው ደላላ ቤት በጣም ብዙ ልጆች አሉ እዛ ቦታ ማለት ነው። ያው የወለዱ ምንም ያሉ ያው ታሪኩን የሚያውቁ መደፈር ምንም ማለት እንደሆነ የሚያውቁ ማለት ነው ልጆች ነበሩ። በጣም ነው የሳቁት። ገርማችሁ በጣም ነው የሳቁት በእውነት እንዳለ ሲያፌዙበት። እኔ ወር ነው የቆየሁት እዚያ ቦታ 27 ቀን የቆየሁት። 27 ቀን ሙሉ መሳቂያ ነበር። በቃ አንድ አሁን ተደፍሬ ቢሆን ምን አውቃለሁ፣ አሁን ተደፍሬ ቢሆን ምን አውቃለሁ። ትንሽ በትልቁ እየተነሱ ማለት ነው። እና እኛ የገጠመን ታሪክ ከባድ ነበር ከምነግራችሁ በላይ። አለማወቅ እንግዲህ አስቡት፣ ብናቅ ኖሮ ወይንም በአጋጣሚ ስልክ ቢኖረን ወይም የምናውቅ ሰው ቢኖር ያንን ነገር እንነገርና እንገላገላለን። ምንም ነገር እንዳልተፈጠረ እናውቃለን። ግን እዛ ጋር እሷም ስለማታውቅ እኔም በቃ ተጸጸትኩኝ። ያው ምንም ነገር ማውራት አልቻልኩም። ስለዚህ እሷንም ለማጽናት ከባድ ነበረ። ጥፋቴ ስራዬ ስለሆነ ማለት ነው። ያው ታውቃላችሁ አንዳንድ ጊዜ ሳታስቡ ስታዩ የሚፈጠረውን ክስተት ማለት ነው። እና በጣም ጸጽቶኝ ነበረ። ግን እግዚአብሔር ይመስገን ምንም ነገር አላደረጋትም። ያው ካጠገቧ ስላገኘችው ብቻ ነው ማለት ነው። እኔ ግን እንዴት እንደተኛው ሳስበው እንቅልፍ ማለት ሞት እኮ ነው። በቃ ሳታስቡት ብዙ ጊዜ አንዳንድ አልቀሽ አልቀሽ ራሱ በተቀመጥኩበት አሁን ራሱ እንቅልፍ ይወስደኛል፣ ሳልፈልግ ማለት ነው። ሳልፈልግ እንቅልፍ ይወስደኛል አሁን ራሱ። እና አንዳንድ ጊዜ ብቻ የሚገጥመን ነገር ስናስበው ወደኋላ ሆነን ለዚያ ቀን የሚያልፍ ራሱ አይመስለንም፣ ግን ካለፈ በኋላ ደግሞ በጣም ደስ ይላል። በጣም ነው ደስ የሚለው ካለፈ በኋላ። እና ስለ ሁሉም ነገር እግዚአብሔር ይመስገን። እሷም ሱዳን ቤይሩት ገብታ በጣም አሪፍ አሪፍ ህይወት አሳልፋለች። አሪፍ ስራ ነበራት። ሁሉም ነገር ሲያልፍ ደስ ይላል። ብቻ بس بس ماما። እና እዚህ አዲስ ወፍ ተገዝታ እንዴት በቃ ስታሽካካ ነው የምትውለው፣ ስታሽካካ ነው የምታድረው። በጣም ልጆች ደስተኛ ናቸው በአሁን time ባለውበት ሰዓት ላይ የሚገርማችሁ ነገር ነው። ጓደኞች ለማንኛውም ቪዲዮ አስረዝምባችሁ በኋላ አንዛዛባችሁም። ሰላማችሁ ብዙ ትርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁት like አድርጉ ማለት ነው። እና አለማወቅ እጅግ በጣም ብዙ ነገር ያስተምረናል። ብቻ ከባድ ነው ማለት ነው። ዛሬ ቆይታችን ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ቻው ቻው። ወዳችኋለሁ፣ አከብራችኋለሁ። ደህና ሁኑልኝ።